ንግባ እዚህ ነው ቤት። ከዛ ውጭ እኛ አንሷር በጎ አድራጎት ይባላል። እዚህ መርሳ ላይ ብዙ እንደዚህ አይነት ችግረኞችን፣ አቅመ ደካሞችን፣ እንደዚህ ደግሞ አንዳንድ የጤና ችግር ያለባቸውን ጥይት ነው። ንግባ እዚህ ነው ቤት።
ከኑር አዲስ ያሲን ቤት ነው። እንግዲህ የአንሷር ቤተሰቦች ኑር አዲስን በጁንታው ወራሪ የደረሰበትን ጉዳት ለመጠየቅ ነው ወደ እሱ ቤት እየሄድን የምንገኘው። ተከታተሉ።
ወጣሁኝ አለ ይሰግዳል እየሄደ ይዞረው ብዬ እኔም ዝም አሁን አጨፍ ነው።
እሺ ኑር አዲስ ያሲን ሰላም ነው። ዛሬ ጎራ ብለናል። አንሷር የበጎ አድራጎት ማህበር ነው። ኑር አዲስን ወንድማችን ትንሽ እናስቀጥለው እና እስኪ ያለውን ሁኔታ እንዴት እንደነበረ ታዋራለህ።
እስኪ አንቺ ምን
ደግሞ እንደዚህ ነው የሚባል ነገር ትንሽ አለ፣ እሱ እናወራለን። መጀመሪያ ከስም ጀምሮ አስተዋውቀን። አንሳት እጅህን እስኪ።
ጥይት ነው።
ጥይት ነው አለ እንትን የክላሽቷል ይወጣ።
አሃ፣ እስኪ አምጫት።
አሁን አይደል ጉልበቱን ይዞ አጥንቱ ትሰበር ቁልቁለት ቦታ ላይ አልሀዲዋል አይ ከሚል አዎ ቁልቁለት ቦታ ላይ እንዲህ
ይይዘዋል። እቺ ነች የወጣችው። ዝም ብላ ውስጥ ቀርታ ነበር ማለት ነው።
ቀደው ነው እኮ አውጥታ መርየር።
እና ማን የቀደደው?
ጦር ኃይሎች
አዲስ አበባ ሄዶ።
መረጃ አለው።
አዲስ አበባ ሄደህ የታከምከው?
2 ወር ከ8 ቀን አለ።
2 ወር ከ8 ቀን።
እነሱ ጋራ ማለት ነው። በጣም ጥሩ።
እና እነሱ አሁን ይሄን ካወጡት በኋላ ሌላ ችግር መኖር አለመኖር አልተናገሩም ዶክተሮቹ?
አጥንትህን ስላገኘናት አጥንትህን ሰብረናታል። አሁን አቁልቁለት ላይ አይታጠብም።
ያዘርጋል።
ያዘዋል። አይ ላይ ዝም ብሎ ይሄዳል። ከዛ ላይ ግን እና ደግሞ አሁን እንዲህ ብሎ ቁጭ ብሎ ቁጭ ብሎ ለመነሳት ትይዘዋል።
እንደዚህ አይዘርጋል።
አሁን ቁጭ ብዬ እንቃቀስ ቁጭ ብዬ አቆየሁኝ። ለመነሳት ያው
አዎ ተሰብራል። እገጭ እገጭታል።
አሁንም እንቀሳቀሰው ምናምን
እገጭ እገጭታል።
ስለዚህ እይታ ያስፈልገዋል እንደዚህ።
ሌላ የህመም ስሜት?
ያው መንገድ አይንቀሳቀስም። አሁን ለታ በህግ መምጣት ብለው በዚች ቢንቀሳቀስ ቆረጠ። ግን ተንቀሳቅሶ አያውቁም እስከ ዛሬ።
በምንድን ነው የምትተዳደሩት አሁን?
ዝም ብለን ግብርና እኮ ቀረ። ገበሬ ቆይቶ
ማለት ሌላ አባት ምናምን አለ?
አለው አባት። አለ።
ያው በግብርና ነው።
አዎ።
እንዴት ነበረ ያ ጦርነቱ? እዚሁ ሁነህ ነው ወይስ ሌላ ቦታ ነው ወይስ እነሱ ጋር እንደ አጋጣሚ ይዘው ነው ይሄ የተፈጠረው እንድትመታ ያደረገው?
ጨቆርሳ ጨቆርሳ።
እዛው ስራ ቦታ።
ተባራሪ ነው የመጣህ ነው? ሆን ብለው ነው ተባራሪ ነው?
ተባራሪ ነው።
ጨቆርሳ ምሳይዞች።
ተባራሪ ነው።
እዛ ጦር ተጋጠሙ አይደል? አሁን እዛ ጦር ሲጋጠሙ
የመጀመሪያው ነው አሁን ሲመለሱ?
የመጨረሻው።
አሁን ሲመለሱ ታችን ባረዳ ባሪ የነበረው ጦርነት።
የመጨረሻው።
አዎ፣ ያ ሕክምናው በነፃ ነው አይደል የተደረገው? በነፃ መሆኑም አንድ ትልቅ ነገር ነው። አዎ፣ ከዛ ውጭ እኛ አንሷር በጎ አድራጎት ይባላል። እዚህ መርሳ ላይ ብዙ እንደዚህ አይነት ችግረኞችን፣ አቅመ ደካሞችን፣ እንደዚህ ደግሞ አንዳንድ የጤና ችግር ያለባቸውን ላይ ይሰራል። እንግዲህ ዛሬ ያው በእንደዚህ በጦርነት ጉዳት የደረሰባቸው እህት ወንድሞች ካሉ እነሱን ቅድሚያ ሰጥተን የሮመዳን ዚያራ እያደረግን ነው። የመጣነው ፊጥራ ሰዓት ላይ ነው። የተወሰኑ ባዶ እጃችን እንዳንመጣ ብለን ትንሽ ነገሮችን ይዘናል። ያው ዘይት ስለጠፋ ያው ይችን ለጊዜው ብለናል። እንዲህ ዱቄት፣ ተምር እና እዚህ ጋር ደግሞ አጃ እና ስኳር፣ ሩዝ አለ። እንደዚሁም ደግሞ ዱቄት አለች። ያው ባዶ እጅ ላለመምጣት ነው ዚያራ ሲመጣ። ለሚቀጥለው ግን አሁን ዋናው ትልቁ እኛ እንትናችን ልዩ በዋናነት መጀመሪያ ከህመሙ ሙሉ በሙሉ እንዲድን ምኞታችን ነው። አላህ ያሽረው ነው የምንለው። ከዛ በተጨማሪ ግን የኑሮ ሁኔታ አስቸጋሪ አይነት ነገር አሁን ያለው ሁኔታ እና የበለጠ የምግብ የምናምን ክትትል ስለሚያስፈልገው እንዲህ አይነት ነገር አስቸጋሪ ስለሆነ እየቆየ ደግሞ ጉልበቱ ላይ ስለሆነ ትንሽ ስለሚያስቸግር ይሄንን ቪዲዮ የሚከታተሉ እንግዲህ እህት ወንድሞች አሉ፣ በውጭ ሀገርም በሀገር ውስጥም ያሉ ማለት ነው። እና እንዲህ አይነት ችግረኞችን እያሳየን እነሱ የሚረዱበት ሁኔታ ነው እስካሁንም ያለው። ስለዚህ አሁንም ተመልካቾች ያው ችግሩ እያያችሁት ነው እና ጉልበቱ ላይ ስለሆነ የተወሰነ ችግር አለው። አሁንም እያየነው ነው። ይህን ቪዲዮ የምትከታተሉ እንግዲህ እኛ መተን ዚያራ አድርገንለታል ማለት ነው። በግብርና ነበር የሚተዳደሩት። አሁን ላይ ስራ መስራት አይችልም። ቤቱም እንደምታዩት ነው እንግዲህ የግብርና ነገር አስቸጋሪ ነው። የገበሬ ቤት ትንሽ ያስቸግራልና በአሁኑ ሰዓት። ስለዚህ ተመልካቾች ለዚህ ወንድማችን የተቻለን ያክል አበርክቶ እንድናደርግ ነው እኛ ጥሪ የምናስተላልፈው። በእናንተ በኩል ደግሞ የምትሉት ነገር ካለ ለተመልካች፣ ምናልባት አሁን ከመንግስት በኩል በነፃ ሕክምና ማግኘቱ ትልቅ ነገር ነው።
እኛማ በረካ ይሁን ብለናል።
አዎ፣ ከዛ ውጭ ግን የሚያስፈልገውን ነገር ደግሞ ኢኮኖሚካሊ በገንዘብ የመደገፍ ሁኔታም ስለሚኖር ያ የሚጠበቀውን ያክል ስላልሆነ ነው። የምታስተላልፍ መልዕክት አንተም አንቺም ሀሳብ ጣል ጣል አድርጉና ለተመልካቾች።
ነው ብዙ ነገሮችን ከጎናችን ሆኖ እንዲሰራ፣ በእኛ ቦታ ሆኖ ደግሞ ሌሎችን የሚረዳበት እንዲደርስ፣ ቢያንስ አሁን እዚህ ላይ የኢኮኖሚው አቅም ዝቅተኛ እንደመሆኑ መጠን ወቅታዊ የኑሮ ውድነቱ ይሄ ልጅ ሙቆች ያስፈልጉታል፣ ስጋ ያስፈልገዋል፣ ሌሎች ከፍ ከፍ ያሉ ነገሮች ምግብ ያስፈልገዋል። ስለዚህ ይህን ልጅ እንታደገው በቻልነው አቅም ሁሉ ይህን ቪዲዮ የምትመለከቱት ማለት እናንተ በእናንተ በኩል account ካላችሁ ደግሞ account እናስልከውና በዚህ account ብለን account አላችሁ፣ ስልክ ቁጥር አለ እዛው ላይ። እሺ። የኑር አዲስ ያሲን እናት ሀዲያ የሱፍ ትባላለች። ሀዲያ የሱፍ በኢትዮጵያ ንግድ ባንክ book አላት። 1045 54 39 75 6 በዚህ account ቁጥር የቻላችሁትን ያህል እንድትደግፏት። ስልክ ቁጥር 0919 95 97 21። አካውንቱን ድገመው፣ 1045 54 39 75 6 የኢትዮጵያ ንግድ ባንክ።